تكلو كوما تفيس والشناوي وفي الشباك، ودي اول كرة يروح محمود، محمود يصدها الحارس.
ለግብፃውያን ውጤቱ የማይታመን ሆኖባቸዋል። በአፍሪካ መድረክ በተደጋጋሚ ሻምፒዮን የሆነው አንጋፋው ክለባቸው ዛማሌክ በታዳጊው ክለብ ወላይታ ድቻ ተሸንፎ ከውድድሩ ውጭ መሆኑ አናዷቸዋል። በአልሰላም ስታዲየም የተገኙት የዛማሌክ ደጋፊዎች በጩኸትና በለቅሶ ስሜታቸውን ሲገልጹ ታይተዋል። በግብፁ የስፖርት ቴሌቪዥን ኦን ስፖርት ላይ ትንታኔ ሲሰጥ የነበረው የቀድሞው የብሔራዊ ቡድኑ ተጫዋች አህመድ ሚዶም በንዴት አስተያየቱን ሲሰጥ ታዝበናል።
يعني طبيعي ان انت النهارده وانت وحش وتجيب جون بالشكل ده، طبيعي ان انت تنزل الشوط الثاني لازم.
ከተመሰረተ 9 ዓመታት ብቻ የሆነውና ለመጀመሪያ ጊዜ በኢንተርናሽናል ውድድር የተሳተፈው ወላይታ ድቻ ግብፃውያንን ሀዘን ውስጥ ከቶ እግር ኳሳቸውን ጥያቄ ምልክት ውስጥ አስገብቶ ለኢትዮጵያውያን ደግሞ የደስታ ምንጭ ሆኗል። በመጀመሪያው ጨዋታ ሐዋሳ ኢንተርናሽናል ስታዲየም ላይ 2-1 ያሸነፉት የጦና ንቦቹ በመልሱ ጨዋታ አቻ መለያየት ወይም ማሸነፍ ወደ ቀጣዩ ዙር ያሳልፋቸው ነበር። ትላንት በካይሮ አልሰላም ስታዲየም የመልሱ ጨዋታ ሲደረግ የብዙዎች ግምት ዛማሌክ አሸንፎ ያልፋል የሚል ቢሆንም እውነታው ግን በተቃራኒ ሆነ። ወላይታ ድቻዎች በመለያ ምት 4-3 አሸንፈው ወደ ምድብ ድልድል የሚወስዳቸውን የሁለተኛ ዙር የደርሶ መልስ ጨዋታ ተቀላቀሉ። ምሽት 1 ሰዓት ላይ የጀመረው ጨዋታ በመደበኛ ሰዓት በዛማሌክ 2-1 አሸናፊነት ነበር የተጠናቀቀው። ለዛማሌክ ሁለቱን ግቦች ግብፃዊው አህመድ መግቡሊ ነው ያስቆጠረው። የመጀመሪያውን ግብ ከረፍት በፊት 45ኛው ደቂቃ ላይ በአወዛጋቢ ሁኔታ ከተገኘ ፍጹም ቅጣት ምት ሲያስቆጥር፣ ሁለተኛውን ደግሞ ከረፍት መልስ 48ኛው ደቂቃ ላይ በግሩም ሁኔታ ከመረብ አሳርፏል።
شيتا كبيدي وراحت الى حارس المرمى مدبولي، يتقدم، دخول مدبولي، الله!
ወላይታ ድቻዎች 2-0 መመራታቸውን ተከትሎ የግብፁ ክለብ ዛማሌክ ወደ ቀጣዩ ዙር የማለፍ ተስፋው የለመለመ መሰለ። በስታዲየም የተገኙት የዛማሌክ ደጋፊዎች በደስታ ጨፈሩ። ይሁን እንጂ ብዙም ሳይቆይ 51ኛው ደቂቃ ላይ ተስፎ ኤልያስ ከቅጣት ምት ያሻማውን ኳስ አማካዩ አብዱል ሰመድ አሊ በግንባሩ በመግጨት መረብ ላይ አሳረፈ።
لما اقتحم دفاعات فريق ولاية ديتشا. الفاول، الياس ايامو يلعب الكرة الثابتة، حذاري حذاري، داخل الشباك، داخل الشباك، مرت من الشناوي، ابعد الكرة بقبضة الياس.
ይህንን ተከትሎ ሁለቱ ክለቦች በድምር ውጤት አቻ ሆኑ። በሙሉ 90 ደቂቃው ሌላ ተጨማሪ ግብ ስላልተመዘገበ ወደ መለያ ምት ገቡ። በአሰልጣኝ ዘነበ ፍስሐ እየተመሩ ተከታታይ ጨዋታዎች ላይ በድል እየተጓዙ ያሉት ድቻዎች ከተሰጠው መለያ ምት ውስጥ ሁሉንም ሲያስቆጥሩ የአንጋፋው ክለብ ዛማሌክ ተጫዋቾች ሁለቱን አመከኑ።
والحارس وندونسن، باباسا، ايمن حفني، محمود، محمود يصدها الحارس.
ጃኮ አራፋት፣ ተመስገን ዱባ፣ አብዱል ሰመድ አሊና ተክሉ ታፈሰ መለያ ምቶቹን ያስቆጠሩ ታሪካዊ ተጫዋቾች ናቸው። በውጤቱም ወላይታ ድቻ 4-3 አሸንፎ ሁለተኛውን ዙር ማጣሪያ ከተቀላቀሉት 16 የአፍሪካ ክለቦች መካከል አንዱ ሆነ። ዛማሌክ ደግሞ በታሪኩ ለመጀመሪያ ጊዜ በኢትዮጵያ ክለብ ተሸንፎ ከውድድሩ ተሰናበተ። ወላይታ ድቻ የፊታችን ረቡዕ በሚወጣው የዕጣ ድልድል ቀጣይ ተጋጣሚውን የሚያውቅ ይሆናል።
የኛ ወላይታ ድቻ፣ የኛ ወላይታ ድቻ፣ የኛ ወላይታ ድቻ፣